እንደምን አደራችሁ? እሺ፣ ለተመልካቾች ግልጽ እንዲሆን አሁን ያለነው ደብረ ብርሃን ጠባሴ አካባቢ በሚገኘው የቻይና ካምፕ ነው። እዚህ ቻይና ካምፕ ውስጥ ያሉት በጣም በርካታ ከወለጋ በማንነታቸው ሳቢያ ተፈናቅለው የሚገኙ ወገኖቻችን ናቸው። በወለጋና በምዕራብ ሸዋ ነው ባልሳሳት፣ ሁለት ቦታ ላይ ነው።
አደራችሁ። ሰላሙ አለይኩም። እንኳን ለዚህ ወንድሞቻችን ጋር እንኳን የደበለቀን አልሐምዱሊላህ እንበለው። ከዚህ በተረፈ ደግሞ ወችን የተጎዱትም ዝርዝር አንገባም። ስለዚህ አልሐምዱሊላህ ሰላም አላህ አድርገን
ያውርድልን፣ የሞቱትን ነፍስ ይማር፣ ያለነውን በጤና ሕይወት ይጠብቀን፣ እንዲሁም ደግሞ የታሰሩትን የታገዱትን ሁሉ ያስፈታልን እግዚአብሔር።
እሺ፣ አሁን ባልነው መሰረት በግፍ ለተጨፈጨፉት ወገኖቻችን፣ ሕይወታቸውን ላጡ ወንድሞቻችን፣ እህቶቻችን፣ ልጆቻችን፣ አባቶቻችን፣ እናቶቻችን የአንድ ደቂቃ የህሊና ጸሎት እናደርጋለን። እንዲሁም አሁን ሕይወታቸው አደጋ ላይ ያሉና ቁጥራቸው ባልሳሳት 60,000 ይገመታሉ። እነሱ በሰላም ወደዚህ እንዲመጡ ፈጣሪን እንድንለምን የአንድ ደቂቃ የህሊና ጸሎት በትህትና ጠይቃለሁ።
በተለይ ለዚህ ሁሉ ህዝብ ያለችው አንድ ሽንት ቤት ባለ አራት መቀመጫ ነች ያለችው። አብዛኛው በዙሪያው አካባቢ የጽዳትም ችግር አለ። ህጻናቶች ምግብ የላቸውም። በተለይ አልሚ ምግብ ያስፈልጋቸዋል። መታጠቢያ ሳሙና የላቸውም። አልባሳት የላቸውም። በተለይ እስካሁን ድረስ እንዲደረደሩ ያደረጋቸው የደብረ ብርሃን ዩኒቨርሲቲ በዚህ አጋጣሚ ላመሰግነው እወዳለሁ። ሌሎች በጎ አድራጎችም እየመጡ እያዩቸው ነው። ግን ሊሟላላቸው የሚገባ ብዙ ነገሮች አሉ። በዚህ ላይ ከፍተኛ የሰው ክምችት ነው ያለው። ተላላፊ በሽታም ያስፈራል። ቢቻል ከሚመለከተው አካል ተነጋግሮ ከዚያ ካምፓስ ወደ ሌላ ካምፓስ ሰዎች የሚቀነሱበት ቢኖር ይመረጣል እና ለወገኖቻችን በዚህ አይነት ሁኔታ ላይ የሚቀጥሉ ከሆነ ግን ለከፋ አደጋ ይጋለጣሉ። ስለዚህ መንግስትም የሚመለከተው አካል ትኩረት ቢያደርግበት በጣም አስፈላጊ ነው ብዬ አስባለሁ።
እሺ፣ ይቅርታ ይደረግልኝ አንድ ጊዜ። አሁን ሰዎች እየመጡ ነው። አሁን ተፈናቅለው በየቀኑ እየመጡ ነው።
በጣም እየገቡ ነው። እየገቡ ነው። ቤት መጠለያ የላቸውም። ሜዳ ላይ ነው የሚተኙት። ማየት ይቻላል። አሁንም ደግነቱ የተሰጥቷቸዋል ፍራሽ፣ ዩኒቨርሲቲ የሰጣቸው ፍራሽ አለ። ሜዳ ላይ ነው የሚተኙት። መጠለያም የላቸው።
ቤቱ ሞልቶ ማለት ነው።
ከአቅም በላይ ሞልቶ መሬት ላይ ነው ያሉት።
ሞልቶ መሬት ላይ ነው።
መሬት ላይ ውጭ ላይ ነው ያሉት። ይሄም ነገር ቢታሰብበት በዚህ አጋጣሚ ላሳስብ እወዳለሁ።
እሺ፣ እርዳታ ከሚያቀርቡት መካከል መንግስት እርዳታ እየቀበለ ነው?
እስካሁን ከመንግስት የተደረገላቸው ድጋፍ የለም።
ምንም ስለዚህ እንዴት ነው ቁርስ፣ ምሳ፣ እራት እንዴት ነው ታዲያ?
ምንም ነገር የለም። በጎ አድራጊዎች ብቻ ናቸው። ግለሰቦች፣ በጎ አድራጊዎች፣ ዩኒቨርሲቲዎች መኮረኒ ምናምን ነገር ፓስታ እያመጡ ሩዝ ይሰጧቸዋል። እሷን UNHCR ደግሞ ብረት ድስት ሰጥቷቸዋል። በዛች እያበሰሉ ቀን ይገፋሉ እንጂ አጥጋቢ የሆነ ምግብ የላቸውም።
እሺ፣ ይሄ ካምፕ ውስጥ አሁን የምታስተባብሩት ስልክ ቁጥር አለ ልንናገር የምንችለው? የማን ስልክ አለ? ማን ነው እዚህ ዋና አስተባባሪ?
ለጊዜው አንድ ሴት ነበረች፣ አልመጣችም። ስልኳንም ለጊዜው አላስኩኝም።
እሺ፣ ስለዚህ ይሄ ፕሮግራም እስከሚያልቅ ድረስ፣ እኛ ዞረን እስከምናነጋግር ድረስ አንድ በይፋ የሚታወቅ ሰው ስልክ ቁጥር ያዘጋጁልን። አድማጮች ደውለው እዚህ ከእናንተ ማነጋገር የሚፈልጉ ካሉ ይህ ስልክ ቁጥር ያስፈልጋል ማለት ነው።
ራብን በመዋጋት ብቻ የምንታወቅ ነው። ራብን ለምን ተዋጋችሁ ተብሎ የምንሳደድ ከሆነ ኢትዮጵያ እንዴት ነው የምትኖረው? አየር አብራሪም ይሁን ሾፌርም ይሁን የፈለገ ይሁን፣ እኛ ንብረታችን እዛው ተወልደን አፍርተናል። ወደዚህ ክልል ስንገባ ግን እዚህ ያለውን ክልል የምንጠይቀው የንብረት ካሳችንን ያሰጠን። እኛ እኮ ማረሻና ዶማ መቆፈሪያ ይዘናል እንጂ ትጥቅ አልያዝንም። አሁን ግን የ3 ወር ልጅ እየታረደች አማርኛ ስለተናገረች፣ የእርጉዝ እንድታስወርድ በካራ እየተዘነጠለች ሜዳ ላይ የሚጣልበት አዘግናኝ ጊዜ ነው እና ይህም በላ አላህ ያብርድልን። ዋናው ነገር እኛ እዚህ የገባ ነው እዛ የታገቱት ህዝቦቻችን ወንድሞቻችን ከቢላ ከካራ የተረፉትን መንግስት አጅቦ ያውጣልን ነው፣ ያውጣልን። 5 ሚሊዮን ህዝብ አለ። እኛ እዚህ ያለው እንግዲህ በዛም አነሰም ጥቅሞች እያገኘን ነው፣ እየወሰድን ነው። በቃ የሚባል ነገር የለም። ግን ያው ከሞት ለመሰንበት ትንንሽ ነገር እየተሰጠን ነው። በቂ አይደለም። ሰው በየቀኑ እየጨመረብን ነው ያለው። በየቀኑ ማደሪያ የለም፣ ክፍል የለም። እንደዚህ ጫካ ላይ እንደዚህ ተበትኖ ነው። ሜዳ ላይ ቢያድርም ግን ክልሉ ስለገባ ማንም የነካው የለም። እኔ በዚህ እኮራለሁ። ጥሩ ነው። ራብ ግን እየበገበገን ነው።
ለዚህ መንግስት ይድረስልን። አብዛኛውን እዚያ ያለውን ክልል ህዝብ ያውጣልን። ምንም ቢሆን እኮ ስንት ዓመት ኑረን እንዴት ነው መገዳደል እየተገዳደልን የምንኖረው? ይሄን ነው እኔ ጨርሻለሁኝ።
ዳኖ ወረዳ ነው ያለሁት። እኔም ያለሁት ዳኖ ወረዳ ነው። ከዳኖ ወረዳ ጠጋ ታፈሰ እባላለሁ። ዳኖ ወረዳ ነው ያለሁት። ኦሮሞ 12 ወልጃለሁ። ከ12ቱ ውስጥ አሁን ምንም ልዩነት የለውም። እነሱ ወደ ሸኔ ገቡ፣ እኔን አበረሩ። ቤቴን ስድስት ቤት አቃጠሉ። እኔ ነፍሴን ይዤ ገባሁ ወልቂጤ። ወልቂጤ ገባሁ። ከዛ ተነስቼ ደግሞ ትሄድ ምን አረጉ? ወርቁ የሚባል አለ ይሁዲያኖስ ወርቁ ተተል ባዩ የሚባሉ ነበሩ። እነሱን መንገድ ላይ ትሄድ ግጥም ትላቸው እንቃረጉና እሷን እዱ መስሎ ተገናኙና መለሱና ወንድሞ ሁሉ ምንድን ነው ዳኖ ወረዳ ወርደን ወረዳውን ብንለው እናንተ ንግድን የለመዳችሁት ያላችሁት እናንተ ወሎ ነው የሚያገባ የለም ማለት። አማራ ሲሞት ቅበሩ እዛው ይላል። ኦሮሞ ሲሞት ጦር ሰራዊት ይሰጣል። ልንገራችሁ ክልሉ ነው እንጂ ሻቢያ የሚባሉት እነኚህ እንትኖች ሸኔ የሚባሉት አይደሉም። አገሩ ነው ሆ ብሎ የዘረፈ። የኔ አንድ ጥጃ ይህችት ይኸው አንድ ጥጃ ብቻ ይዤ ወጣሁ። እንዲህ አለ ዳኖ ወረዳ በሙሉ አስተዳደር ምክትሉ አምቦ ዋናው ማቅሩ እስኪ ግብር መጥቷል። ማን ሊያስገብረው ነው? ግብር መጣ። ማን ሊያስገብረው ነው? የለም ሰው እንዲህ አለ። አያችሁ እስኪ የመንግስት ትምህርት ግብር ሁለቱ አንድ ነው። ይሄ ታልቆመ መንግስት ይቆማል? አይቆምም። ለምን? ዋናው ማን ነው? አውራጃው ነው፣ ወረዳው ነው እኛን እንዲህ ያደረገ። በክልላችን አሁን ወደ 50 ወደ 60 ይሆናሉ ሰዎች ወረዳ ውስጥ ኑ ብሎ በመኪና ታለንበት ተደቡብ ኑ እያለ እየቃረመ ወስዶ አፍኖ አትከዱም ብሎ ቁጭ አድርጓቸው እየየ የሰው ያለህ እያሉ ቁርስ አይሰጥም እንዲሁ አፍኖ አስቀምጧቸው። አሁን ለምንድን ነው ይሄ ሁሉ ቤት የተባለ የለም አልቋል።
ይመጣ ፈጣሪ አለ፣ ፈጣሪ አለ። ስለዚህ አይዟችሁ፣ አይዟችሁ፣ ፈጣሪ አለ። ስንት ጊዜ ሆነሽ? 4 ወሯ። አንቺ ስንት ጊዜሽ ነው እዚህ? እሷን ተሸክመ እንኳን ተረፈች እኮ። እንዴት ዋላችሁ? ሰላም ናችሁ? እንኳን ተረፋችሁ። ይሄ ችግር ያልፋል። ዋና እናንተ መትረፋችሁ። አይዞህ፣ ፈጣሪ አለ። ፈጣሪ ከእናንተ ጋር ነው። ሰላም ዋላችሁ?